ሰላም ውድ የዳዊት ላፍታ ቤተሰቦች፣ እንዴት ናችሁ? Like ና share ማድረግ እንዳይረሳ። ለቻናላችን አዲስ ከሆናችሁ ደግሞ subscribe የምትለዋን button በመጫን አስገራሚና አስደናቂ ክስተቶችን በለቀቅን ቁጥር በቶሎ እንዲደርሱ ያድርጉ። ወደ ዛሬው ቪዲዮአችን እንሄዳለን። ዓለም ላይ ከ4200 በላይ ሃይማኖቶች ይገኛሉ። አንዳንዶቹ ለማመን የሚከብዱና ሰዎች እንዴት እንደዚህ አይነት ነገር ያምናሉ የሚያስብሉ ናቸው። አንዳንዶቹን ሃይማኖቶች በሚቀጥለው ቪዲዮ እሰራላችኋለሁ። በዓለም ላይ 86% ህዝብ አማኝ ነው ተብሎ ይታሰባል። በሀገራችን በኢትዮጵያ ደግሞ 99 ወይም 98 በላይ ህዝባችን በፈጣሪ ያምናል ይባላል። ያው 100% አይባልም በሚለው ነው እንጂ 100% በሚያስብል መልኩ በሀገራችን አብዛኛው ህዝብ አማኝ ነው። በዓለም ላይ ሰባት ትላልቅ ተከታይ ያላቸው ሃይማኖቶች ሲኖሩ በሀገራችን ደግሞ እስልምናና ክርስትና ብዙ ተከታዮች አላቸው። በክርስትናም በእስልምናም የእምነት አስተምሮ ስለ ሰላም፣ አብሮ ስለ መኖር፣ ስለ መግባባት ቢያስተምሩም በአንዳንድ አማኞች ላይ የሚታየው ነገር ግን እጅጉን ከዚህ የተለየ ሆኖ እናገኛለን። አንዴ እንዳውም መጋቢ ሐዲስ እሸቱ አለማየሁ እንደዚህ ብለው ነበረ። ቸርቹም በሰዎች የተሞላ ነው። የኦርቶዶክስ ቤተ ክርስቲያንም በብዙ ህዝቦች ትሞላለች። መስጊዱም ብዙ ሰዎች ይሄዳሉ። ግን የሚገርመኝ ነገር የጠብ ቦታውም የመጠጥ ስፍራውም ለዚህ ያልተገባ ነገርም በሰዎች ሲሞሉ አያለው ብለው ነበር። አንዳንዴ ደግሞ ከግል ስሜትና ፍላጎት ዘለል ብለው አንዳንድ ሰዎች ለሃይማኖቴ ነው በሚል ሰበብ ብዙ ከሃይማኖቱ ውጪ የሆኑና ከሃይማኖታቸው አስተምህሮት የተለየ ድርጊቶች ሲያደርጉ እናያለን። ቤተ ክርስቲያን ሲያቃጥሉ፣ ሰዎችን ሲገሉ፣ በሃይማኖታቸው ምክንያት ሰዎችን ሲያባርሩ እንመለከታለን። የአንዳንድ ሰው የህይወት እንቅስቃሴን ስትመለከቱ እኔ ለሃይማኖቴ ስል ፈጣሪንም ፈጽሞ አልሰማም የሚል ይመስላል። አንዳንዴ ይሄ ነገር ደግሞ በሃይማኖቱን ያውቃሉ ከምንላቸው አስተማሪዎች ሲከሰት እንመለከታለን። በመገናኛ አካባቢ ጉድ ያስባለ ነገር ታይቷል። ያው ሁላችንም እንደምናውቀው በሀገራችን በኢትዮጵያ የመንገድ ላይ ሃይማኖታዊ ስብከቶች ከቀን ወደ ቀን እየተበራከቱ መጥተዋል። በተለይ በአዲስ አበባ መገናኛና ሜክሲኮ አካባቢ በየትኛውም ሰዓት ብትንቀሳቀሱ መዳን በማንም የለም፣ ኢየሱስ ያድናል የሚል ድምፅ ወይ በ speaker ወይ መጽሐፍ ቅዱስ ያንጠለጠለ ሰው ሲያወራ መመልከታችሁ አይቀሬ ነው። አለፍ ሲልም ትላልቅ speaker ኦች ተቀምጠው በጊታርና በመዝሙር ታጅበው ሲንቀሳቀሱ እንመለከታለን። አንዳንዴ ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን አንዳንድ አባቶች ወይም መነኮሳን ሰዎች ሰብሰብ ብለው ንስሐ ግቡ፣ ተመለሱ፣ እግዚአብሔር ይፈርዳል እና የተለያዩ ትምህርቶችን ለምዕመኑ ሲያስተምሩ እንመለከታለን።
የእግዚአብሔርን ቃል አነብላችሁና የእግዚአብሔርን መልእክት እነግራችኋለሁ። እንደዚህ ይላል በዮሐንስ ምዕራፍ 14 ቁጥር ማን ነው? በዮሐንስ 4 ምዕራፍ 4 ቁጥር 14 ላይ እንደዚህ ይላል፣ እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለምን ሕይወት ውሃ ምንጭ ይሆናል ይላል። ኢየሱስ ክርስቶስ ይባረክ።
እግዚአብሔር ብዙ ተባዙ ሲል ደግሞ ወሊድ መቆጣጠሪያ ብላችሁ ሌላ መሳሪያ አዘጋጃችሁ። ኮሮና ሲመጣ ደግሞ ጨርቅ አፍ ላይ አድርጉ ተባለ። አልኮል ተቀቡ ተባለ። እግዚአብሔር ሰማይን ሰንጥቆ ምድርንም ይደግማል። እግዚአብሔር በሉ እስኪ። እግዚአብሔር ሰማይን ሰንጥቆ ምድርንም ይሰነጥቃል። ጓድ ያስቀልድ። እግዚአብሔርን የሚያሸንፈው የለም።
ይህ ድርጊት የመንገድ ላይ አገልግሎት መጽሐፍ ቅዱሳዊ ነው አይደለም፣ ሕጉ ይፈቅዳል አይፈቅድም የሚለውን ነገር ለእናንተ ለተመልካቾቼ ትቼ ይህን ድርጊት ወደ ለየለት ፉክክር አድርጎ ከፈጣሪ ጋር ያስታርቁናል ያልናቸው አባቶች ወደ ለየለት ግጭት ውስጥ ገብተው በፖሊስ ሲበተኑ ተመልክተናል። ለፖሊስም ለሕዝብም ለመንግስትም ለሀገርም ሰላም ያመጡልናል ያልናቸው ሰዎች በፖሊስ ሲበተኑ ስትመለከቱ ምን ይሰማችሁ ይሆን? እስቲ ከስሜታዊነት ትንሽ ወጣ በሉና ይህንን ቪዲዮ ተመልከቱ። ሀሳብም በ comment ላይ ጻፉልኝ። ሁለቱም የሚያስተምሩት ትምህርቶች እውነት ይህንን ድርጊት ይፈቅዳል? መልሱን ለእናንተ ትቼዋለሁ።
ኢየሱስ ክርስቶስ ኃጢአታችን ሞቷል። ኢየሱስ ክርስቶስ ያድነናል። መንግሥተ ሰማያት ቀርባለችና ንስሐ
ኢየሱስ ጌታ።
እኔ ይህንን ቪዲዮ የሰራሁላችሁ እንድትመለከቱና እንዴ እንድትሉ ብቻ ነው እንጂ ጥፋቱ የንትና ነው የንትና ነው የማለት ፍላጎትም አቅምም እውቀትም የለኝም። ግን እናስተውል። የእኛን ego ሳይሆን የምናምነውን ትምህርት ምን እንደሚል እሱ ላይ እናተኩር እላለሁ። ከሃይማኖታችን ከምናስበው ፈጣሪ በሚቀጥለው ቪዲዮ ያገናኘን።